ሙሐዘ ጥበብ ዘፌርማታ ዘውትር እሁድ በዚህ ሰዓት በኤፍኤም 102.0። አባቶቻችን እልፍ ጊዜ እልፍ ጥበብ ነበራቸው። በጥበብ የተገነባ ማህበረሰብ ሀገሩን በጥበብ ያንጻል። ሙሐዘ ጥበብ ዘፌርማታ።
በ1950ዎቹ እንደ አውሮፓውያን አቆጣጠር በጋና ፕሬዝዳንት ኳሜ ንክሩማ የሚቀነቀን አንድ ሀሳብ በበርካታ የአፍሪካ ሀገራት ዘንድ የመነጋገሪያ አጀንዳ ከመሆን አልፎ ሀሳቡን በመደገፍ ግልጽ አቋማቸውን ይፋ አውጥተው ይሁንታቸውን የቸሩበት አጋጣሚ ተፈጥሮ ነበር። የንክሩማ ሀሳብ አፍሪካ የውጭ አገር ተጽዕኖ ትቋቋም ዘንድ በአፋጣኝ አንድነት መመስረት አለበት የሚል ሀሳብ ነው። ምንም እንኳን የአንድነቱ ሀሳብ በአብዛኛው የአፍሪካ ነጻ መንግስታት በኩል ድጋፍ ባያጣም የአመሰራረቱ ፍጥነት በተመለከተ ግን ከሁለት የተገመሰ ልዩነት ሊፈጥር ችሏል። በአንዱ በኩል የኳሜ ንክሩማን ሀሳብ ያለ አንዳች ቅድመ ሁኔታ በመቀበል አፍሪካ አንድ ትሁን የሚል ጎራ በመመስረት በውስጡ ጋና፣ ጊኒ፣ ማሊ፣ ግብጽ፣ ሞሮኮ፣ የአልጄሪያ የሽግግር መንግስትን በማካተት አንድ ጎራ ሆኖ ቆመ። ይህ ጎራ ወይንም ደግሞ ይህ ቡድን የካዛብላንካ ቡድን በሚል ስያሜ ተሰየመ። ሌላው ጎራ ደግሞ 24 ሀገራትን የሚያካትት የምን መጣደፍ ነው በሚል ሂሳብ ናይጄሪያ፣ ላይቤሪያ፣ ሴኔጋል፣ አይቬሪኮስት፣ ቶጎ፣ ካሜሮንን በዋነኛነት በማካተት የሞኖሮቪያ ቡድን ተብሎ ተሰየመ። የዚህ ቡድን አቋሙ የአፍሪካ አንድነት ይበልጥ በተጠና አኳኋን ደረጃ በደረጃ ሊደረስበት የሚችል የረጅም ጊዜ ግብ ሊሆን ይገባል ይላል። የአፍሪካ ሀገር እንዲህ በሁለት ጎራ ተከፍለው አህጉራዊ አንድነት ላይ የራሳቸውን ልዩነት ሲያራምዱ በነበሩ ሰዓት ዝምታን መርጣ ሁኔታውን ስትከታተል የነበረችው አገራችን ኢትዮጵያ ሚዛኗን ትለይ ዘንድ ግድ የሚላት ደብዳቤ ከሁለቱም ቡድኖች በተከታታይ ደረሳት። ካዛብላንካ ወይንስ ደግሞ ሞኖሮቪያ ማንን ትደግፍ ይሆን? የተከበራችሁና የተወደዳችሁ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ ዛሬ የአዛውንቷን 57 ዓመት የሆነ ታሪኳን ከብዙ በጥቂቱ አባይን በጭልፋ እንደመጨለፍ አይነት የሰፋውን አጥብበን የጠበበውን አስፍተን እንነጋገራለን። አብራችሁን ሁኑ። በያላችሁበት ሰናይ ጊዜ ተመኘን። ከፕሮግራማችን ጋር አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ወጣት አቶ ከተማ ይፍሩ ይህንን ፈታኝ ምርጫ በምን መደምደም እንዳለባቸው ካወጡና ካወረዱ በኋላ፣ ኢትዮጵያ በፋሽስት ጣሊያን ስትወረር ከ League of Nation ጎን በመቆም ድምፁን ያሰማለት ማን ነበር የሚለውን ጥያቄ ላይ ተመስርተው በንክሩማ የሚመራውን የካዛብላንካ ቡድን የሚደግፍ የፓን አፍሪካኒዝም ላይ የተመሰረተ የውጭ ጉዳይ ፖሊሲያቸውን አቅርበው አርቅቀው ለንጉሥ አቀረቡ። የውጭ ጉዳይ ሚኒስትር አቶ ከተማ ለንጉሥ ያቀረቡትን የውጭ ጉዳይ ፖሊሲ ግን ከንጉሱ የተናጠል ውሳኔ አልፎ ለከፍተኛ ባለስልጣኖች ጉባኤ ሊወያዩበት ቀረበ። የዚህ ጉባኤ መንፈስ ግን ያጋደለው የኢትዮጵያ ለአፍሪካ ሕብረት የምታደርገው የለዘበ ድጋፍ ባለበት ሁኔታ ማስኬድ የተሻለ እንደሆነ ያመለከተ ነበር። ያም ሆኖ ሚኒስተሩ ጉዳዩን በጥበብ በብስለት ባመኑበት አኳኋን እንዲመሩት የሚያስችላቸውን ድጋፍ ግን ከንጉሱ አላጡም። ቀጣዩ ወሳኝ ጥያቄ እንግዲህ የኢትዮጵያ ከየትኛው ቡድን አቋሟን መለየት ድጋፍ ትሰጥ የሚለው ነበር። የውጭ ጉዳይ ሚኒስትሩ የኢትዮጵያን አቋም ይፋ ከማድረጋቸው ታቅበው የሞኖሮቪያ ቡድን ለሀገራችን ያቀረበውን የስብሰባ ጥሪ ለመቀበልና በስብሰባው ለመገኘት ይችሉ ዘንድ ጥያቄያቸውን ለንጉሥ ጠቅላይ ሚኒስትር አክሊሉ ሀብተወልድ አቀረቡ። ጥያቄያቸው ተቀባይነት አግኝቶ በጥር 1962 ዓ.ም. ስብሰባውን ወደሚያካሂዱበት የናይጄሪያ መዲና ሌጎስ አቀኑ። የተወደዳችሁና የተከበራችሁ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ አሁንም 57 ዓመት ስለፈጀው፣ 57 ዓመት ስለሞላት አዛውንቷ የአፍሪካ ህብረት ጉዳይ እያነሳን ነው። አብራችሁን እንድትቆዩ አሁንም የአክብሮት ግብዣችን ነው።
ዜግነቴ ሲያፈላልግ እግሬ ሲዞር በአቋራጩ ለካ ቤቴን የአፍሪካ ነው ደሜ ከአባይ ላይ ነው።
በወቅቱ የሌጎስ የሞኖሮቪያው ቡድን ስብሰባ በአፍሪካ አንድነት ጽንሰ ሐሳብ ከመወያየት ይልቅ ዋነኛ አጀንዳው አድርጎ የነበረው የካዛብላንካን ቡድን መኮነን እንደነበረ የታዘቡት አቶ ከተማ ለጉባኤው ንግግር እንዲያደርጉ መጋበዛቸውን ተከትሎ ቀጣዩ የቡድኑ ስብሰባ አዲስ አበባ ላይ እንዲካሄድ ሐሳብ አቀረቡ። በውጭ ጉዳይ ሚኒስቴር የቀረበውን ሐሳብ ተከትሎም ሁሉም ሀገራት ድጋፍ እንደሰጡ ሲረዱ በፍጥነት የቴሌግራፍ መልእክት ለንጉስ በመላክ በአስቸኳይ ሌጎስ ገብተው ንግግር እንዲያደርጉ ሐሳብ አቀረቡላቸው። ንጉስም ሌጎስ እንዲገቡ አቶ ከተማ የአዲስ አበባውን ቀጣይ ጉባኤ በንግግራቸው መካከል እንዲያነሱና በሞኖሮቪያውና በካዛብላንካው ቡድን መካከል ያን ያክል የጎላ የአቋም ልዩነት ኢትዮጵያ እንዳላየች እንዲጠቁሙ መከሯቸው። ይህም የኢትዮጵያ አቋም በሁለቱ ቡድኖች መካከል ያረፈና ሚናውም አንድነት መፍጠር እንደሆነ በግልጽ አሳየ። ከዚህ በኋላ የነበሩት ሁለቱም ቡድኖች የመቀራረብ ስራ በዋነኝነት ኃላፊነት የተሰጣቸው ሚኒስተሩ አቶ ከተማ ከእጅግ አድካሚ የረቀቀ የዲፕሎማሲ ስራ በኋላ በየሀገሩ እየዞሩ የሁለቱም ቡድኖች ሀገራት መሪዎች በማሳመን በቅድሚያ በሳቸው የሚመራ የአፍሪካ የውጭ ጉዳይ ሚኒስትሮች ጉባኤ እንዲካሄድ ለአፍሪካ አንድነት ድርጅት መመስረቻ የሚሆን ረቂቅ ቻርት እንዲዘጋጅ ይሁንታ ምላሽ አገኙ። ይህንንም ተከትሎም ከሁለቱ ቡድኖች ተጽዕኖ ነፃ ነው ተብሎ የታመነው ረቂቅ ቻርት በሊቀመንበርነት በመምራት አዘጋጅተው ግንቦት 15 ቀን 1963 ዓ.ም. የሁለቱም ቡድኖች የውጭ ጉዳይ ሚኒስትሮች በአንድ ሌሊት ውይይት እንዲስማሙበት ካደረጉ በኋላ ግንቦት 25 1963 ዓ.ም. ለመጀመሪያ ጊዜ ድርጅቱን ለመመስረት አዲስ አበባ ለተሰበሰበው የአፍሪካ የመሪዎች ፊርማ አቀረቡላቸው። የተወደዳችሁና የተከበራችሁ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ አሁንም አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
በወቅቱ ጉባኤው ላይ አቶ ከተማ ባደረጉት ንግግር ከፊታችሁ ለፊርማ የቀረበው ሰነድ የረጅም ጊዜ ውይይት ያስገኛቸው የተሻሉ አማራጮች ውጤቶች መሆናቸውን ልመሰክርላችሁ እወዳለሁ። ጉባኤያችንን ያሳለፍነው ውሳኔ የወንድማማችነት መንፈስ ባሰፈነበት መልኩ በፍጹም መግባባት የተደረሰባቸው ውጤቶች ነበሩ። ልዩነቶች ቢኖሩም እንኳን ከስብሰባ መርሆቻችን፣ ዘዬዎቻችን ባለፈ የይዘትና የሕዝቦቻችንን እጣ ፈንታ የሚመለከት አልነበረም። ሰነዱ እንዲዘጋጅ የግርማዊነታቸውን እርዳታ በሕዝቦቻችን ስም ለጠየቁ፣ ስማችሁ ታሪካዊ በሆነው ስፍራ ላይ እንዲሰፍር ላግባቡት ጥበበኞች የውጭ ጉዳይ ሚኒስተሮች ያለኝን አድናቆት ለመግለጽ አቅም ያንሰኛል። ግርማዊነታቸው ቀደም ሲል እንዳሳሰቡት ሁሉ የዚህን ጉባኤ ዓላማ ሳናሳካ ብንቀር ታሪክ ይቅር አይለንም በማለት ቻርተሩ ላይ መሪዎቹ ፊርማቸውን እንዲያኖሩ ግብዣቸውን አቀረቡ። የአዲስ አበባ ጉባኤተኞች ምንም እንኳን በወቅቱ በቻርተሩ ላይ የስምምነት ፊርማቸውን ቢያቀርቡም አሁን የድርጅቱ መቀመጫ የትኛው ይሁን የሚለውን ጥያቄ በልባቸው በመያዝ የራሳቸውን ፍላጎት ለማንጸባረቅ አመቺ ሰዓት እየጠበቁ እንደነበረ ለውጭ ጉዳይ ሚኒስትር ከተማ ግልጽ ሆኖላቸው ነበር። በዚህ መሰረት ቀጣዩ ተልዕኮ ይሄ እንደሆነ በመረዳት ከቻርተሩ መጽደቅ በሌላው ፈታኝ አጀንዳ የሆነ የድርጅቱ መቀመጫ ሀገር የማስወሰን ተግባር ለመፈጸም አድካሚውን ጉዞ ጀመሩ። በዚህ ረገድ አቶ ከተማ በተከታታይ በሌሎች ሀገሮች የተካሄዱትን የድርጅቱን ስብሰባ መሰረት በማድረግ ከፍተኛ ዲፕሎማሲያዊ ስራ በመፈጸም የድርጅቱ መቀመጫ አዲስ አበባ እንዲሆን የአፍሪካ ሀገራትን ለማስማማት ተሳካላቸው። በተለይም ሴኔጋል፣ ዛየር፣ ናይጄሪያ ይህንኑ ፍላጎት ከፍተኛ ደረጃ ያሳዩ ሀገራት መሆናቸው ከእነዚህ ሀገራት የገጠማቸው ፈተና ቀላል የሚባል አልነበረም። አቶ ከተማ በወቅቱ ሀገራችን ኢትዮጵያ በነጻነት ተምሳሌት የአፍሪካ አርማ የሚውለበለብባት መዲና ልትሆን እንደሚገባ በሴኔጋሉ የዳካር ጉባኤ ላይ ያቀረቡት ሀሳብ ሌሎች ተፎካካሪዎችን ድምፅ ይሰጥበት ወደሚል አጀንዳ ያመራ ሆኖ ተገኘ። በዚህ መሰረት ድምፁ እንዲሰጥበት ጉባኤው ወስኖ አዲስ አበባ በ16 ድምፅ አንደኛ ስትሆን፣ በዚህ ረገድ ከፍተኛ ቅስቀሳ በየሀገሩ እየዞረች ስታካሂድ የነበረችው ሴኔጋል በ13 ድምፅ ሁለተኛ ሆነችና የመጨረሻው ተመራጭ ሆና ተፈጠረች። የተወደዳችሁና የተከበራችሁ የሙሐዘ ጥበብ ዘፌርማታ የራስጌ ታሪክ ተከታታዮች፣ የአፍሪካ ህብረት መቀመጫን የሴኔጋልና የኢትዮጵያ ፉክክር እንዴት እንደሚሆን በሚቀጥለው ሳምንት የራስጌ ታሪክ ላይ ይዘን እንመለሳለን። የሙሐዘ ጥበብ ዘፌርማታ ፕሮግራሞች እስከሚያልቁ አብራችሁን እንድትቆዩ አሁንም የአክብሮት ግብዣችን ነው። እኔ ከወዲሁ ተሰናበትኩ። በያላችሁበት ሰናይ ጊዜ ተመኘሁ።